በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ ይህንን ቻናል ቤተሰብ ሆናችሁ ደግሞም subscribe ሳታደርጉ ቤተሰብ ሳትሆኑ የምትከታተሉ፣ የእግዚአብሔርን ቃል የምትሰሙና የምትማሩ፣ ቆየት ካለው ከአንድ ዓመት በፊት ጀምሮ እስካሁኑ ቅርብ ጊዜ ድረስ ወደዚህ ቤተሰብ የመጣችሁ ሁላችሁም የእግዚአብሔር ሰላም ከእናንተ ጋር ይሁን እላለሁ። አንዳንድ ሰዎች ትምህርትን በተመለከተ የተለያዩ ጥያቄዎች ይጠይቃሉ። ይሄ ትምህርት ቢሰጥ፣ ይሄ ትምህርት ለምን ቀረ፣ ይሄኛው ትምህርት ቢኖረው የሚል ሀሳብ ያለው አስተያየት በተለያየ ጊዜ በአስተያየት መስጫ ሳጥን ውስጥ አገኛለሁ። እናንተም እንደምታዩት ልክ ናቸው። ሰዎች መማር የሚፈልጉትን መስማት የሚፈልጉትን ጥያቄ መጠየቅ ለሚያገለግላቸው ትክክለኛ ነገር ነው፣ መብት ነው። ስለዚህ እኔ ጥያቄያችሁን በጣም አክብሬ ነው የማዳምጠው የማየው። ነገር ግን በጥያቄያችሁ ውስጥ እንድታዩት የምፈልጋቸው ሀሳቦች አሉ። በተለይ ቻናሉን የኔን ቻናል ከቅርብ ጊዜ ጀምሮ የተቀላቀላችሁ ሰዎች ከዚህ ቀደም የተሰጡትን ትምህርቶች በደንብ ስለማታውቋቸው ስላላያችኋቸው እነሱን እንዴት እንደምታገኟቸው በደንብ ዝርዝር አድርጌ ማስረዳት ስለፈለግኩ ነው የመጀመሪያው። ሁለተኛው ሀሳቤ ደግሞ የሚሰጡ ይሄ ትምህርት ቢሰጥ የሚሉ ሰዎች ትምህርቱ በጣም አስፈላጊ ላይሆን ይችላልና ከዛ የተነሳ አስፈላጊው ላይ እያተኮርኩ አላስፈላጊው ወይም ደግሞ ቀዳሚ ያልሆነው ላይ ለማቆየት መሞከራቸው አሉ። እነሱንም አስረዳለሁ። መጀመሪያ ምንድነው በዚህ ቻናል ውስጥ እንግዲህ ከአንድ ዓመት በፊት ነው የተጀመረው። ይህ ቻናል ሲጀምረውም በትምህርት ነው የተነሳ ነው። እግዚአብሔር ቃል በመካፈል ትምህርቶቹ በቻናሉ ስትገቡ አጋፔ ዘኦርቶዶክስን ስትከፍቱ የሚሰጣችሁ አለ፣ playlist የሚል አለ። Playlist የሚለውን ስትጫኑ የተለያዩ ክፍሎች አሉት። Playlist ውስጥ የሉቃስ ወንጌል ጥናት፣ የገላትያ መልእክት፣ የሐዋርያት ሥራ ጥናት፣ እንደዚሁም ደግሞ የትዳርና የጾታ ትምህርቶች፣ አጭር ምክር፣ የሕፃናት ጥያቄና መልሶች፣ እንደዚሁም ደግሞ መዝሙራት፣ የቄስ አሸናፊ ገብረ ማርያም መዝሙራት የሚል ክፍል ያለው playlist ውስጥ አለ ማለት ነው። አሁን እናንተ ትምህርት ፍለጋ ብዙ ቦታ መሄድ የለባችሁም። አንዳንድ ሀሳቦችን ለማምጣት ስለማግኘት ስትፈልጉ ቀጥታ ወደ playlist ነው መሄድ ያለባችሁ። እዛ playlist ውስጥ ለምሳሌ ትዳርን በተመለከተ መማር ስትፈልጉ playlist ኡን ትጫኑና ትከፍቱና የጾታና የትዳር ትምህርት የሚለውን ትከፍታላችሁ። ከዛ እዛ ውስጥ በክትትል ቅድመ ጋብቻ፣ ጋብቻ፣ ከዛ በኋላ ከጋብቻ በኋላ ስላለ ግንኙነት ጥያቄዎችና መልሶች የያዘ ትምህርት አለ። እሱ ላይ በደንብ ትማራላችሁ ማለት ነው። ልጆች ያላችሁ ደግሞ ለልጆቻችሁ ትምህርት እንድታገኙ ሕፃናት ጥያቄና መልስ እንዴት አድርገው እንደሚጠይቁና እንዴት እንደምንመልስላችሁ በፍኖተ ወንጌል የተዘጋጀ የልጆች ትምህርት አለ። እሱንም ከፍታችሁ በዛ ልጆቻችሁን ለማስተማር ራሳችሁን ታዘጋጃላችሁ። መዝሙር ስትፈልጉ የሌሎች ዘማሪዎችንም የኔንም መዝሙር መስማት ስትፈልጉ እዛው playlist ኡ ላይ አለ፣ መምረጥ ትችላላችሁ። የመጽሐፍ ቅዱስ ክትትል ትምህርት መማር ስትፈልጉ ዝም ብሎ የሐዋርያት ሥራ ምዕራፍ 10ን ብቻ መማር ሳይሆን ከአንድ ጀምሮ በ playlist ውስጥ ከአንድ ጀምሮ ስለተቀመጠ እሱን ማየት ትችላላችሁ። አሁን እየተማርን ያለነውን ገላትያንም እንደዚሁ በአጠቃላይ ትምህርቶችን በዚህ መንገድ ማግኘት ትችላላችሁ ማለት ነው። አንዳንድ ሰዎች እንዴት እንደሚገኝ ግራ ስለሚገባቸው ነው። ስለ እመቤታችን አስተምር አታውቅም፣ ስለ ቁርባን አስተምር አታውቅም፣ ስለ ትዳር እባክህ አስተምረን፣ እንደዚህ እንደዚህ አስተምረን የሚሉ ጥያቄዎች የምትጠይቁም አሁን እንዳልኩት በ playlist ውስጥ ግቡና ስለ እመቤታችን ያስተማርኳቸው ትምህርቶች አሉ። ስለ ትዳር፣ ስለ ምክር፣ አጠቃላይ ሕይወታችንን በተመለከተ መጽሐፍ ቅዱስ ትምህርት፣ ቁርባን፣ እነዚህን የመሳሰሉ ሀሳቦች ያሉበት ትምህርት ስላለ እዛ ገብታችሁ ዝግ ብላችሁ በደንብ ማየት ይገባል። እንግዲህ ይህንን በማየት በዩቲዩብ ውስጥ ያለውን አገልግሎት መካፈል ትችላላችሁ። እንግዲህ ይሄ ለአንድ ዩቲዩብ ላለው ትልቅ ቻናል፣ በዩቲዩብ ላለው ትልቅ ቻናል ትምህርት ስትፈልጉ በዚህ መንገድ በ playlist በኩል ገብታችሁ መፈለግና ማግኘት ትችላላችሁ ማለት ነው። ከዛ ውጪ አንዳንዶች ለክርክር የሚሆኑ ትምህርቶችን የሚፈልጉ አሉ። ጴንጤዎችን ዝም ለማሰኘት፣ እነ እከሌን ዝም ለማሰኘት ለምን ይህን ትምህርት አታስተምርም የሚሉ አሉ። እኔ እንደዚህ አይነት አካሄድ ብዙ አልወድም። ምንድነው እኛ በህይወታችን እየተበላን እያለቅን ክርክርና ንዴት፣ ሙግት ውስጥ ገብተን ሌላውን በማናደድ ጊዜያችንን ማቃጠል እንዳለብን አላምንም። ትናንትም ባገለገልነው አገልግሎት፣ ትናንትም በነበረን አገልግሎት ይሄን በመሰለ መንገድ ተከራክረን ብዙ አላተረፍንም። እንዲሁም ንዴት፣ ክርክር የበለጠ ጽንፈኝነትን ያመጣል። ጽንፈኝነት ደግሞ ከእምነት ያስወጣል። እነሱም እኛን ለመከራከር ሲሉ ጽንፍ ሲይዙ፣ እኛም እነሱን ለመከራከር ስንል ጽንፍ ስንይዝ ሌላ አዳዲስ እንግዳ ትምህርቶችን እያመጣን ያስገባን የክርስትናውን ትምህርት እየበከልን እንደነበር እንደኖርን ግልጽ ነው። ስለዚህ ሁሌም ቢሆን ሰው ሰውን ለማስተማር ነውን ለማስተማር ከአይደለም አይጀመርም። ምን ማለት ነው? ስለ እምነት ጉዳይ ሰውየው አሜን ብሎ እንዲቀበል ለማድረግ አንተ አይደለህም አንተ እንዲህ ነህ ከማለት አይጀመርም ማለት ነው። ሰውን ከማፍቀር ከማክበር ነው የሚጀመረው። እና እኛ ኦርቶዶክስ አገልጋዮች ጴንጤውም እስላሙም ሌላውም ያላመነውም አቲስቱም አጠቃላይ ቢያዳመጠን ነው የሚሻለው። ሰምቶን ቢወስን ይሻላል። በፍቅር ብንናገር የበለጠ ትርፍ ስለምናተርፍ እኔ በዚህኛው መንገድ ብዙ ስለማላምን ነው። ማስተማር የሚገባንን መናገር የሚገባንን በአግባቡ በፍቅር ማስረዳት ላይ ነው ማተኮረው። በዚህ ነው ማምነው። አንዳንድ ሰዎች ደግሞ እምነት ያው አሁን ዘመኑ በጥርጥር የተመታ ስለሆነ ማነው ኦርቶዶክስ ማነው ጴንጤ ብሎ መለየት ስለሚያስቸግራቸው አንተ እምነቱ ኦርቶዶክስ መሆኑን የሚያስረዳ ትምህርት አስተምርም የሚሉ አሉ። የትምህርቱ ግብ የኔን እምነት ማስረዳት እንደሆነ አድርገው የሚያስቡ አሉ። የኔ እምነት ኦርቶዶክስ ተዋህዶ ነው። የኦርቶዶክስ ተዋህዶ ቤተክርስቲያን ቄስ ነኝ፣ ዘማሪ ነኝ እንደምታውቁት። ይህንን ለማስረዳት ብዬ ግን የተለየ ትምህርት ማሳየት አሁንም ጊዜ ማባከንና በእግዚአብሔር መንግስት ላይ መቀለድ ነው የሚመስለኝ። እግዚአብሔር ቃል ከፈሪሳውያን እርሾ ተጠበቁ፣ እሱም ግብዝነት ነው፣ ተሬዎ ነው። ራስን መስበክ፣ የራስን ጉዳይ መናገር፣ የእግዚአብሔርን ጉዳይ ወደኋላ ማድረግ እሱ በጣም አደገኛ ኃጢአት መሆኑን ጌታችን አስጠንቅቆ የነገረን። ግብዝነት ራስን አጽድቆ ራስን ከፍ አድርጎ ይውኝ ማለትና ይህንን እንደዚህ አይነት ትምህርቶችን የሚፈልጉ ሰዎች አሉ። ለእነዚህም ብዙ መልስ ባልሰጠው ለዚህ ነው ብዙ በግል ጉዳይ ላይ መናገር እንደ መሸነፍና እንደ መክሰር ነው የምቆጥረው። የተጠራ ነው የእግዚአብሔር መንግስት ልናገለግል የጌታችንን ክብር ልናገር ስለሆነ በዚህ መንገድ ነው እንግዲህ ወደፊትም እግዚአብሔር እድሜ ይስጠን፣ ጤና ይስጠን፣ ቅዱስ መንፈሱ ይጠብቀን። በዚህ መንገድ ነው የምንቀጥለው እና ነገር ግን ወሳኝ የምትሏቸውን ጥያቄዎች ባለፈው community የሚለው ላይ ሀሳቤን አስቀምጫለሁ። እዛ ላይ ገብታችሁ ቢነሳ የምትሉትን ሀሳብ ቢነገር የምትሉትን ጉዳይ በትምህርት ቢነሳ ይሄ የኛ ችግር ነው የምትሉትን ጉዳይ ብታስቀምጡልኝ በፍቅር ደስ ይለኛል። ከዛ ተነስቼ የአብዛኞቻችን ችግሮች ምን እንደሆኑ እገነዘባለሁ። ምክንያቱም ኢትዮጵያ ውስጥ ያለው ችግርና አውሮፓ ሲኬድ ያለው ችግር፣ አሜሪካ ሲመጣ ያለው ችግር፣ አረብ ሀገር ሲኬድ ያለው ችግር የተለያዩ ናቸው እና እኛ ሀገር ወሳኝ የማንላቸው ጉዳዮች እዛ ሀገር ወሳኝ ሊሆኑ ይችላሉ። ከዚህ ከእናንተ ሀሳብ ተነስቶ ትምህርትንም ማሳየት ይቻላል። ጸሎታችሁ ይደግፈኝ፣ ምሕረቱ የያዛችሁ ሁላችሁንም ቸርነቱ ይጠብቃችሁ። የጌታችን የኢየሱስ ሰላምና ኃይል ከኑሯችሁ ጋር ይሁን። የእመቤታችን ጸሎት ከእናንተ ጋር ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ተባረኩ።